አንድ እውነት ልንገራችሁ፣ በህይወታችሁ 1001 ጊዜ ወድቃችሁ ሊሆን ይችላል ማለት ነው። 1001 ጊዜ። መጥፎ የሚያደርገው አወዳደቃችሁን ግን መነሳት ካልቻላችሁና መነሳት ካልሞከራችሁ ነው። መነሳት የማይሞክረው ሰው ማን እንደሆነ ታውቃላችሁ? የሞተ ሰው ብቻ ነው። እኛ ደግሞ አልሞትንማ፣ አለን በህይወት። ለምን ብለን ተስፋ እንቆርጣለን? እንወድቃለን፣ እንነሳለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሀበሻ ማለት ነው ሲወፍር መከራ ነው፣ ሲቀጥኑ መከራ ነው፣ ሲጠቁሩ መከራ ነው፣ ሲቀሉ ብቻ ብዙ ነገርና ሲያምርባቸው ይሄን ይሄን አድርገው ነው፣ እንደዚህ አድርገው ነው፣ እንደዚህ ወስደው ነው ይባላል። ሲጠቁሩ ደግሞ ያው በስራ ምክንያትም ሊሆን ይችላል አልተመቻችሁም፣ ተጣልታችሁ እና comment ኣቸው ማለት ነው እና ከእንደው ከ100 በቃ 99 የሚሆነው ማለት ነው አብዛኛው comment ኣቸው ምነው ጠቆርክ፣ ከሳህ፣ ምንድነው አልተመቸህም፣ በቃ እንደዛ አይነት ነገር ነው የሚጽፉት። እና ኧረ ቢስሚላ ወላሂ ሚዲያ ላይ ግን የሰው ልጅ እንደዛ አድርጎ በትኩረት ይታያል ማለት ነው ስላችሁ እኔ ሲናገሩ ነው እንጂ አሁን ያን ያክል እንደገና ለኬ እኔንም እንትን አሉ comment ኣቸውን ሳይ ምን ሆኖ ነው የሚል እና ሸብታ ይላሉ። እንደው የማትሉት ነገር የላችሁም መቼም commentator ኦች። ኧረ ቢስሚላ ደግሞ ማለፍ የሚባል ነገር የለም። ሲቀጥል ደግሞ እንግዲህ ማሜ እንደምታውቁት የስራ ሰው ነው እና ዱባይም ይሁን ኢትዮጵያ አሁን ላይ ወላሂ የአየር ሁኔታው ማንም ምንም አይመችም። ዱባይም ሙቀት ነው ያው የታወቀ ማለት ነው። ከሙቀት ሙቀት በጣም ኃይለኛ ሙቀት፣ ኢትዮጵያም ላይ ብታዩ አሁን ላይ በጣም ሙቀት ነው። ስለዚህ በዛ ላይ ደግሞ ያው እንግዲህ ሰርግ እንደማሳለፍ መጠኑ ያለው ነገር ሀላፊነት የሚሰማው ሰው ከሆነ ብዙ የተመቸው ላይመስል ይችላል ፊቱ ማለት ነው። ምክንያቱም ትዳር ሲጀመር እኮ ራሱ እንደገና ሌላ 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 ነገር ነው እና ለዛ ነገር ስለሚያስብ እንደዚህ ሊሆን ይችላል። እና ያ ማለት ግን ሰው ራሱን ጥሎ የሆነ ነገር ማድረግ አለበት ሳይሆን ግን በቃ እንደዚህ ነው። ዱባይም ይሁን ኢትዮጵያም የአየር ንብረት አሁን ላይ አይመችም፣ በዛ ምክንያት ይመስለኛል ማለት ነው። እና ብዙዎቹ እንደውም ከሚስቱ ጋር ተጣልቷል ሁላ ያሉ አሉ። ከሚስቱ ጋር ተጣልተዋል ይላሉ። እንደገና comment ላይ ኧረ በአላህ አሁን ለታማ እንዴት ተጋቡት ይባባላሉ ማለት ነው። እና እነሱ ያው አልተጣሉም ደህና ናቸው ማለት ነው። ግን እሱ ደግሞ ንግግሩ ደግሞ እንዳለ ቲክቶክ ላይ የሆነ ምክር ነገር ስለሆነ እና ከእሱ ጋር የሚያገናኘው ነገር መሰላቸው ስለራሱ የሚናገር።
1001 ጊዜ ወድቃችሁ ሊሆን ይችላል ማለት ነው። 1001 ጊዜ። መጥፎ የሚያደርገው አወዳደቃችሁን ግን መነሳት ካልቻላችሁና መነሳት ካልሞከራችሁ ነው። መነሳት የማይሞክረው ሰው ማን እንደሆነ ታውቃላችሁ? የሞተ ሰው ብቻ ነው። እኛ ደግሞ አልሞትንማ፣ አለን በህይወት። ለምን ብለን ተስፋ እንቆርጣለን? እንወድቃለን፣ እንነሳለን። የአንድ ነገር ፍጻሜ ለሌላ ነገር መጀመሪያ መሆኑን ደግሞ መርሳት የለብንም። ሀዛ ህይወት በቃ ህይወት እንደዚህ ናት። የሆነ ሰዓት ላይ ትወድቃላችሁ ደጋግማችሁ፣ ነገር ግን በሆነ ሰዓት ላይ ደግሞ ታልፏታላችሁ ማለት ነው። ህይወት ናት። ብዙም ተስፋ አትቁረጡባት። መጥፎ ማለት ከሞተ ሰው ጋር እኩል ብዬ የማስበው ተስፋ የቆረጠ ሰው ነው። ለመነሳት የማይሞክር ሰው ማለት ነው። ያ ሰው በፍጹም አልሞተም እንዳትሉ፣ ሙቷል። አንድ እውነት ልንገራችሁ፣ በህይወታችሁ 1001 ጊዜ ወድቃችሁ ሊሆን ይችላል ማለት ነው። 1001 ጊዜ። መጥፎ የሚያደርገው አወዳደቃችሁን ግን መነሳት ካልቻላችሁና መነሳት ካልሞከራችሁ ነው። መነሳት የማይሞክረው ሰው ማን እንደሆነ ታውቃላችሁ? የሞተ ሰው ብቻ ነው። እኛ ደግሞ አልሞትንማ፣ አለን በህይወት። ለምን ብለን ተስፋ እንቆርጣለን? እንወድቃለን፣ እንነሳለን። የአንድ ነገር ፍጻሜ ለሌላ ነገር መጀመሪያ መሆኑን ደግሞ መርሳት የለብንም። ሀዛ ህይወት በቃ ህይወት እንደዚህ ናት። የሆነ ሰዓት ላይ ትወድቃላችሁ ደጋግማችሁ፣ ነገር ግን በሆነ ሰዓት ላይ ደግሞ ታልፏታላችሁ ማለት ነው። ህይወት ናት። ብዙም ተስፋ አትቁረጡባት። መጥፎ ማለት ከሞተ ሰው ጋር እኩል ብዬ የማስበው ተስፋ የቆረጠ ሰው ነው። ለመነሳት የማይሞክር ሰው ማለት ነው። ያ ሰው በፍጹም አልሞተም እንዳትሉ፣ ሙቷል።
አንድ እውነት ልንገራችሁ፣ በህይወታችሁ 1001 ጊዜ ወድቃችሁ ሊሆን ይችላል ማለት ነው። 1001 ጊዜ። መጥፎ የሚያደርገው አወዳደቃችሁን ግን መነሳት ካልቻላችሁና መነሳት ካልሞከራችሁ ነው። መነሳት የማይሞክረው ሰው ማን እንደሆነ ታውቃላችሁ? የሞተ ሰው ብቻ ነው። እኛ ደግሞ አልሞትንማ፣ አለን በህይወት። ለምን ብለን ተስፋ እንቆርጣለን? እንወድቃለን፣ እንነሳለን። የአንድ ነገር ፍጻሜ ለሌላ ነገር መጀመሪያ መሆኑን ደግሞ መርሳት የለብንም። ከዛ ህይወት በቃ ህይወት እንደዚህ ናት። የሆነ ሰዓት ላይ ትወድቃላችሁ ደጋግማችሁ፣ ነገር ግን በሆነ ሰዓት ላይ ደግሞ ታልፏታላችሁ ማለት ነው። ህይወት ናት። ብዙም ተስፋ አትቁረጡባት። መጥፎ ማለት ከሞተ ሰው ጋር እኩል ብዬ የማስበው ተስፋ የቆረጠ ሰው ነው። ለመነሳት የማይሞክር ሰው ማለት ነው። ያ ሰው በፍጹም አልሞተም እንዳትሉ፣ ሙቷል።
በቃ እንደዚህ እያለ ሲናገር ማለት ነው። ምንድን ነው ከገና ካሁኑ በቃ ተጣልተዋል ምናምን እንደ comment ማለት በቃ እንዳለ ደግሞ የሆነ ነገር ስታዳምጡ comment የማንበብ ሱስ አለና እያነበብኩኝ ነበር። በቃ በጣም ብዙዎቹ እንደዛ ነው የሚሉት ማለት ነው። ተጣላህ እንዴ? ምነው እንደዚህ አደረገችህ? ምናምን ኧረ ሸበትክ እንዴ እኮ አልነበረህም አንተ። በቃ ብዙ የማዩት ነገር የለም ማለት ነው። እና አሁን ደግሞ በነገራችን ላይ አሁን ደግሞ የመጣው ልቅ አንድ እውነታ ልንገራችሁ ማለት ነው። ልቅ አሁን ዩቲዩበሮች ነው ባለትዳር ማለት ነው አውቀው ተጣልተናል እያሉ የሚሰሩ በጣም ብዙ አሉ። እኔ በጣም ይገርመኛል ማለት ነው። አይደለም እንደዚህ እናንተ ዝም ብላችሁም ታምናላችሁ። እና comment አሁን ያቺ ተፋተዋል እኮ ስትል በጣም ብዙዎቹ አምነዋታል። አንዳንዶቹ ደግሞ በቃ ተጣላን ብለው አውቀው ለእይታ ቻናላቸው ሲቀንስ እይታ ምናምን ይሰራሉ። እና በተለይ ሰሞኑን በጣም ብዙ እነ ፋሲካ፣ እነ ሰአዳና አሊ፣ ኧረ በቃ ሌሎችም ማለት ነው እንደዚህ እያደረጉ ይሰራሉ። ተመልካች የሚመስለው እውነት ነው። ግን ያን የቱንም ያክል ቢሆን ግን በትዳር ማሟረት ጥሩ አይደለም። እና ለማንኛውም ግን ማሜ ተፋቷል ለምትሉ አልተፋታም ማለት ነው። ስራ ላይ ስለሆነ ነው። ለዛም አስመልክቶ ደግሞ ያው የራሱን እንደዚህ ለምትሉ ለምን ጠቆርክ ለምትሉኝ ብሎ መልስ ሰጥቷል ማለት ነው። እሱን ቪዲዮ ተከታተሉ። Like እና share subscribe አድርጉ። ግን comment ኣቸው እንዳለ ወላሂ።
ያጀማ ሰሞኑን በጣም ጠቆርክ፣ ሸበትክ፣ ከሳህ የሚሉ ወሬዎች በዝተዋል ማለት ነው። በነገራችን ላይ ማለት ነው አንድ ሰው ይወለዳል፣ ሕፃን ይሆናል፣ ወጣት ይሆናል፣ ይጎለምሳል፣ ያረጃል። ስለዚህ የተፈጥሮ ሀቅ ነው። ብዙ አትጨናነቁ። ስለዚህ ያው ሽበቱም እንግዲህ ያው ወደ ጎልማሳነቱ እየሄድን ነው እንበል። ለማንኛውም ውድና የተከበራችሁ ተመልካቾች እንግዲህ ካርጎ እየሰራን ነው። ዩናይትድ አረብ ኤምሬት ያላችሁ ማለት ነው። ካርጎ ካላችሁ የትኛውም ቦታ ቢሆን ደውሉልን፣ እየመጣን እናነሳለን ማለት ነው። እኛ እየሰራን ነው። ለሚሳደቡ ለወሬኞች ምናምን ምናምን ቦታ አትስጡ፣ አትናደዱ። ደግሞ እሺ፣ አንዳንድ ጨዋዎች እየተናደዳችሁ ነው፣ ባለጌዎች ሲጸዳዱ ማለት ነው። እና አብሽሩ፣ ያጋጥማል። በሚዲያ ላይ እኮ ብዙ ቆየን።
መቼም ተመልሶላችኋል ብዬ ተስፋ አደርጋለሁኝ። ጠቆርክ ምናምን ምናምን ለምትሉ ማለት ነው። ያው እንደዚህ አይነት ነገር እንግዲህ ስራ ላይ ያለ ሰው ያን ያክል እንትን አይለውም፣ ግን መስራት አለበት፣ ጠንክሮ መስራት አለበት። ምክንያቱም ነገ የተሻለ ነገር ለማድረግ እና ሚስት አገባ ማለት ዝም ብላ መታ አትቀመጥም መቼም የሆነ ነገር ያስፈልጋታል። ልጆችም ይመጣሉ፣ ሌላ በቃ ሌላ ህይወት ማለት ነው። ብዙ ነገር ብዙ ሀላፊነት ሊወስድ ነው እና እንደ አይነት ሰው ደግሞ ተፈልጎ ራሱ አይገኝም እና አትሳደቡ ማለት ነው። እንደዚህ ሆንክ አትባሉ። ቢሆን እንኳን እንደው አይባልም። ምክንያቱም አንድ ሰው በቃ እንደዚህ ሆንክ ሲሉት የሆነ ይደነግጣልና በእርግጥ እነሱ ሚዲያ ስለሚጠቀሙ ስለሚያውቁት ያን ነገር ብዙ እንትን ላይሉ ይችላሉ። ቢሆንም ግን የሰው ልጅ ጠቆርክ ሲባል ትንሽ ቅር ይላልና ያው ተፋተዋል ለምትሉ ግን ተፋተው አይደለም ተጣልተውም አይደለም ማለት ነው። ሰላም አለይኩም።